ጡረተኞቹ የጦር መሪዎች በስራቸው ላይ ከትላንት እስከ ዛሬ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጡረተኞቹ የጦር መሪዎች በስራቸው ላይ። ይህ ርዕስ ስህተት የለበትም። በትክክል እንዲህ ደጋግመን እናነበዋለን። የጦር መሪዎቹ በስራቸው ላይ። አዎ፣ እነዚህን ሰዎች ወደ ሌላ የሙያ ትንታኔ ውስጥ ገብተን ሳንነጥቅና ሳንሾም በራሳችን ስያሜ የሚገባቸውን የሚገልጻቸውን መጠሪያ ስም ሰጥተናቸዋል። የጦር መሪዎች። እነዚህ ጡረተኛ የጦር መሪዎች ከዚህ ቀደም ከጦሩ ተሰናብተው አዲስ አበባ በተቀመጡበት ጊዜም ሆነ ከዛ በኋላ ወደ መቀሌ ከፈረጠጡ በኋላ ያው በዋነኛ ስራቸው ላይ ነበሩ፣ በድለላቸው ላይ። አሁንም በሄሪቴጅ ፋውንዴሽን በኩልም ኑዛዜያቸውን ነው ያነበነቡት፣ ያነበብነው፣ የሰማነው። ከአፍሪካ መሰል ወዳጆቻቸው፣ ከነጭ ጌቶቻቸው፣ ከመሳሪያ አቅራቢዎችና ሌሎችም ዘራፊዎች ጋር የተፈጠረ ህብረት ነው። የነጮቹን ጥቅም ሁነኛ ፈረስ ሆኖ ለማስቀጠል በዚህም የፈለጉትን መዝረፍና ማግበስበስ፣ ቀጠናው ላይ ግጭት እየፈጠሩ መሳሪያ መቸብቸብ የትናንቱም ስራቸው የዛሬም ፍላጎቱና ጉጉታቸው እሱ ነው። ሰዎቹ ከዚያ ወዲያ ህልምና ከዚያ ወዲያ መዳረሻ መች ኖሯቸው? በዚህ ላይ ነው ዛሬ ደግሞ ያኔ ዘርፈው የደረደሩትንና የተወሰዱባቸውን ፎቆች አስመላሽ የጦር መሪዎች ሆነው የመጡት። ለዚህም የነሱ ጥቅም ሲባል የትግራይ ወጣት እንደ ቅጠል በእነዚህ ጦረኞች ይረግፋል። የጦር መሪነቱን በቅጡ አያውቁትምና በጦር መንገድ በግፍ ያለ ርህራሄ ይማግዱታል። አሁን በጌቶቻቸው በኩል የሚያነሱት ነገርም ቢሆን ስለ ራሳቸው ግፍና ስራ አብዝቶ የሚናገር ነው። ከግፍ ውጪ ሙያ መች ኖሯቸው? እህል ዘረፋ፣ መኪና ዘረፋ፣ ነዳጅ ዘረፋ፣ ሕፃናትና ወጣትን አስገድዶ ዘረፋና ደፈራ። ይህ ነው ኑዛዜው፣ ይህ ነው ግብራቸው፣ ይህ ነው መነሻቸው፣ ይህ ነው አጥንታቸው ሴላቸው የተዋቀረበት ማንነታቸው። ዛሬም የራሳቸው ቃልም አቋምም የላቸውም። የነጭ ጌቶቻቸውን ፍላጎት ነው በእነርግማን በኩል የሚተፉት። ኤርትራ፣ ኢሳይያስ ይላሉ ዛሬም ትናንት ስለሰሩት ግፍና ስህተት ሲናዘዙ። ያኔ እኚህ የጦር መሪዎች ጦሩን በሚመሩበት ወቅት ስህተት ሲሰሩ እዛው ቁጭ ብሎ የተመለከታቸው አብይን ሲከሱ ስንሰማ ለነሱ አለማፈር አይቻልም። ከዛ ቅሌታቸው ሳይማሩ ቀርተው ያንን ስህተት አርሞ እነሱን ደጋግሞ ካሸነፈው አብይ ጋር ነው ጉዳያችን ሲሉ መስማት ለነሱ ያሳፍራል። ራሳቸው ትናንት በሰሩትና ዛሬም ለግላቸውና ለምዕራባውያን ጥቅም ሲሉ በሚከሷት ኤርትራ ያስፈራራሉ፣ ይደልላሉ። ያው የደላላ ባህሪው ነው። ከሱዳን ጋር እየሰሩ በኤርትራ እኛንም ሱዳንንም የማስፈራራት ድለላና ባንዳነት። የነወልቃይትና ሌሎች መሰል ጉዳዮችንም ስናነሳ የምናገኘው ተመሳሳዩን ነው። የነጋዴና የደላላ የዘራፊና የሌባ መላቸውን እየነገሩን በአካባቢው ላይ ምዕራባውያን የሚሉንና የሚያንጸባርቁትን አቋም መድገም፣ የእናንተ ተወካይና ተላላኪ በአካባቢው ላይ አለንላችሁ የሚል ባንዳነትም ጡረተኝነትም የጎላበት። ታዲያ ከዚህ በላይ የጦር መሪ ከየት? በስራቸው ላይማ ናቸው። ዛሬ አይደለም በጣም ድሮ ወደ ያኔው የኢትዮ ኤርትራ ጦርነት ተጉዘን በጸሮናና አካባቢው ላይ የሆነው ነገር ዛሬያችንን ቁልጭ አድርጎ ያደምቅልናል። በወቅቱ የኢትዮጵያን ጦር ይመሩ የነበሩት ዛሬ የትግራይን አማጺ እየመሩ ያሉት እነ ጻድቃንና ሌሎችም ዛሬ አብረዋቸው የተሰለፉት ጓዶቻቸው ነበሩ። ታዲያ እነሱ ጦሩንና ጦርነቱን በሚመሩበት ወቅት አቅጣጫ ሲሰጡ፣ ትላልቅ ስህተት ሲሰሩ አንድ ታዳጊ ወጣት ወታደር አብሯቸው ነበር። እየተዋጋም እየታዘበም እየተማረም ነበር። ያ ትንሽ ልጅ የዛሬው መሪ አብይ አህመድ ነው። እሱ ከዚህ ሁሉ የራሳቸው የጥፋት ማዕት ተምሮ ወደ ትግል ገብቶና በትክክለኛው መንገድ ታግሎ 4 ኪሎን ተረክቦ ወያኔን ከአዲስ አበባ ሲያባርር ሁሉ መማር ሳይችሉ ተከትለዋት ፈረጠጡ። ያኔ እነሱ የሰሩትን ስህተት ሁሉ አርሞ አለቆቻቸውን አሸንፎ እነሱም ከተደረቡ በኋላ ደጋግመው እስኪያሸንፋቸው ድረስ እዛው ነበሩ ናቸውም። አልነቁም፣ አልተማሩም፣ አይማሩምም፣ ፈቅ እንኳን አይሉም። ዛሬም ትግላችን ከአብይ ጋር ነው፣ ጠላታችን ኤርትራ ናት፣ ትግራይ ተጨቆነች፣ እርዳታ ተነፈግን ወዘተ የሚል ባለህበት እርገጥ ላይ ናቸው። መቼም እንዲህ ያለውን ንጽጽር ለማስተዋል አለመታደል እንዴት ያለ እርግማን ይሆን ብሎ ያስጠይቃል። ከትላንት መንገዳቸው ተምሮ የዛሬ ጎዳናቸውን በሽንፈት የጠረገባቸውን፣ ከትላንት ስህተታቸው ተምሮ ሊያፈርሷት የሚፈልጓትን ሀገር በመገንባት በበቀል የሰየፋቸውን ሰው ዛሬም የጦር መሪ ነን በሚል ድንፋታ ጦር ሲያሰሙ ለመዋል መጣል ምን ይባላል? እነሱ ትላንት ጥርሳችንን ነቀልንበት፣ ታሪክ ሰራንበት ያሉትን ሁሉ ባዶ አድርጎ ያስቀራቸው የ17 ዓመት የትግል ታሪክ ተራራውን ያንቀጠቀጠ ትውልድ ዜማቸውን በ15 ቀን ገደል የከተተባቸውን ሰው ከጦር ተፈጥፍጦ በጦር የመታገል ዕድል ይህስ ምን ይባል ይሆን? ትክክለኛ ማንነታቸውን ገልጦ ጦረኛ ወይንስ ጦረኛ፣ ጦረኝነት ወይስ የጦር ሰውነት የሚለውን የገላለጠባቸውን ሰው ዛሬም ጥርሱን በነቀለበት የጦር መንገድ እገዳደረዋለሁ ብሎ ማሰብስ እውነት ምን ይሉት አለመታደል ይሆን? በእድሜም ቢሆን በልምድም በሺህ እጥፍ እንበልጠዋለን፣ እየነገርነው አይሰማም፣ የምናማክረውን አያዳምጠንም ያሉትን ሰው ተዉ፣ ተመለሱ፣ ይቅርባችሁ፣ በታሪኩ የማይበጃችሁን ነገር አትጻፉ፣ ለኢትዮጵያ የማይበጅን ሞፈር አታንሱ፣ ለኢትዮጵያ የማይበጅን ዱላ አትምዘዙ እያላቸው በብሪት መዘው ማንነታቸውን ገለጡ። ትንሹ አብይ የሰነዘረው ትልቅ ቦክስ ትልልቆቹን በትንሾቹ መንደር ከነባንዳነታቸው ገላለጣቸው። ለንባ ተዋቸው፣ ለለቅሶ ዳራቸው፣ ለየዬ ሾማቸው። ሀቢብቲ ሰዎቹ ጦረኛ ነን እያሉ ዘመናትን ቢሻገሩም በስተመጨረሻ ጦረኛ ሆኖ አልፈውታል። ጦሩን ከመምራት ጦሩን ከማደራጀት ወርደው ወደ ፈረስነት ተፈጥፍጠውልሻል። ነገር ዓለሙ እንዲህ ነው። ትላንት በፈረስነት ያገለግሉበት የነበረውን መለዮ ወዲያ አስጥሎ አንድ ልጅ እግር ብቅ አለ። መከላከያውን ለዋወጠው፣ አጨዋወቱን ቀያየረው፣ formation ኑ ተለዋወጠ። ዘመነኝነት የመከላከያው አፍ መፍቻ ቋንቋ ሆነ። ኢትዮጵያ የሚለው ምሽግም የመከላከያው የመጨረሻው የመጨረሻው ግዳጅ ሆነ። የምን አብዮታዊ ዲሞክራሲ፣ የምን ቀዩ መጽሐፍ፣ የምን ጦር አለማወቅ፣ የምን ማንባት ተብሎ በትክክልም ኢትዮጵያና ኢትዮጵያዊነት የገነኑበት ታላቅ ተቋም ተገነባ። ጦረኛ ነን፣ የጦር ሳይንስ የገባነን ያሉት እንኳን ጦረኝነቱና የጦር ሳይንሱ ይቅርና የጦር መሳሪያውን እንኳ ጎግል አድርገው እንደማያውቁ በአደባባይ የድሮን ድምፅ ረበሸን ሲሉ ተናገሩ። ከስማቸው ጋር ተያይዘው እታች ወረዱ። ከነ ጀነራልነታቸው ላለማወቅ ተዳሩ። እውነት ከዚህ ወዲያ አለመታደል አለ? ትግራይ በጦረኛ የሽፍታ መሪዎች የተነሳ አነባች። እናቶች አለቀሱ፣ አባቶች እንባቸው እንደ ጅረት ፈሰሰ፣ ወጣቶች ደማቸው ደመከልብ ሆነ። እነዚህ ጦረኞች አሁንም ለኃያላኑ ፈረስነት፣ አሁንም አጎብዳጅነት ሲሉ ሩቅ እየተጓዙ ነው። ከሰሞኑ በወጡባቸው የድምፅ ቅጂዎች፣ የኋላ ውይይቶች፣ የጓዳ ምክክሮችም ለነማን እንደሚለፉ፣ ለነማን እንደሚያደሉ፣ ለነማን እንደሚታገሉና እነማንን ለመጥቀም እንደሚሯሯጡም በግልጽ አሳዩ። እውነትም ጡረተኞቹ የጦር መሪዎችማ በስራ ላይ ናቸው። ዛሬም በፈረስነት፣ ዛሬም በአገልጋይነት፣ ዛሬም ለነጮቹ በማገልገል እየሰሩ እየተሯሯጡ ነው። ለዚህ ነው ትግሉ ሁሉ በፈረስነት ጥርሱን በነቀለውና በባሪያነት አፉን በፈታውና ለሀገር በመሮጥ፣ ለሀገር በመልፋት፣ ለሀገር በመታገል ሁሉን በስሙ ሁሉን በልኩ በመስፈር በተካኑት የዘመን የኢትዮጵያ ልጆች፣ የዘመናችን የኢትዮጵያ ጀግኖች መካከል ነው ብለን የምንለው። አዎን፣ ጡረተኞቹ የጦር መሪዎችማ ስራ ላይ ናቸው። ሲቃ እያሰሙ፣ ጣር እያስተጋቡ፣ ጡርን እየለፈፉ፣ መከራን እየጠሩ፣ የትግራይ ሕዝብን ጀርባ በሰደፍ እየነደሉ እያስነቡና እያስለቀሱ ዛሬም ስራ ላይ ናቸው። ልክ እንደ ትላንቱ የወልቃይትን ኮንትሮባንድ፣ የሶማሌላንድን እምባ፣ የወለጋን የቡና ንግድ በአእምሯቸው እያሰቡ በስራ ላይ ናቸው። ለፎቆቻቸው፣ ለሀብታቸውና ለልማታቸው፣ ሩቅ ለተጓዘው የሀብት ማማቸው እየታገሉ በትግራይ ወጣት ደም እየቆመሩ ነው። ጡረተኞቹ የጦር መሪዎችማ በስራ ላይ ናቸው። ዛሬም እንደ ትላንቱ እየተላላኩ፣ በሀገር እየቆመሩ፣ በባንዳነት እየተግባቡ፣ በሀገር ሻጭነት እየተነጋገሩ፣ ጦሩን ጥለው ሳይንሱን ገፍተው ላለማወቅ ተድረው ጡረተኞቹ የጦር መሪዎች አሁንም በጦሩ ሜዳ በስራ ላይ ናቸው። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።